በአፍሪካ የምግብ ዋስትናን ማረጋገጥ የአፍሪካ ህብረት ካስቀመጣቸው የ2063 አጀንዳዎች ውስጥ ግንባር ቀደሙ ነው። በአፍሪካ አንገብጋቢ የሆነውን የምግብ ዋስትናንና የተመጣጠነ የምግብ ተደራሽነትን ማረጋገጥ ለነገ የማይባል ስራ መሆኑ ቢታመንበትም አብዛኛዎቹ የአፍሪካ ሀገራት ወደኋላ መቅረታቸውን ባለሙያዎች ይናገራሉ።
አብዛኛው አገሮች ወደኋላ ናቸው። የተወሰኑ ሀገሮች የተሻለ ሄዷል። እንደ አጠቃላይ 20 ግቦች ብሎ ካስቀመጡት ውስጥ የአሁን አፍሪካ ያለችበት ገና ግማሽ level ናት፣ 53% የሚል ነገር ነውና በምግብ ዋስትና አንጻር still አፍሪካ ብዙ ይቀራታል።
አፍሪካ ያለችው still በውጭ ምግብ እርዳታ ጥገኛ የሆነች ነች። አብዛኛው የአፍሪካ ሀገሮች የምግብ ዋስትናችን የተጠበቀ አይደለም። So ያን ለማድረግ ብዙ መስራት ይጠበቅብናል። ብዙ ነገሮች ማድረግ ይጠበቃል። ከቃል ባሻገር በተግባር የሚሰሩ ስራዎችን secured የሆነ የምግብ ዋስትናን ለማረጋገጥ ብዙ ስራዎች ከመንግስታትም በአፍሪካም ዩኒየን ደረጃም በደንብ መሰራት ያለበት ነገር ነው።
የምግብ ዋስትናን በማረጋገጥ በኩል ለሚስተዋሉ ችግሮች ሀገራቱ ያላቸውን የተፈጥሮ ሀብት በአግባቡ አለመጠቀማቸው፣ የመልካም አስተዳደር ችግሮች መስፋትና የአመራር ቁርጠኝነት ማነስ በምክንያትነት ይጠቀሳሉ።
እና ትልቁ ችግር ያለው ምንድን ነው? ያለን የማዕድን ሀብት፣ ያለን የእርሻ ሀብት፣ የውሃ ሀብት፣ ያለን የፀሐይ ሀብት ኃይል ለማመንጨት፣ ያለን የንፋስ ሀብት ኃይል ለማመንጨት አንዱንም አልተጠቀምንበትም። ሁለተኛ ያለው public administration የህዝብ አስተዳደር ስርዓት እና ይሄ governance የምንለው ዋናው የሀገር አስተዳደር በጣም ብልሹ የሆነበት ሁኔታ ነው በአብዛኛው ያለው። የፖለቲካ ቀውሶች ናቸው ዋናው መሰረት የአፍሪካ ህብረት ውሳኔዎችን ለማስረገጥ። ሰላም ከሌለው በስተቀረ የአፍሪካ ሀገሮች አምርተው ህዝባቸውን መቀለብ አይችሉም። አምርተው ኤክስፖርት ማድረግ አይችሉም።
በምግብ ራስን አለመቻል አህጉሪቱን ለሌሎች የዓለም ሀያላን የእርዳታ እጅ ዘርጊነቷን አስቀጥሎ ሉዓላዊነቷን አስጥሎ ለእጅ አዙር ቅኝት ግዛትና ለፖሊሲ ማስፈጸሚያነት እንደሚዳርጋት ነው የምጣኔ ሀብት ባለሙያዎቹ የሚያነሱት።
የተለያየ የምዕራቡ ዓለምና ሌሎች የተሻሉ ሀገሮች እንደፈለጉ አገሮችን መዘወር የሚፈልጉት አንዱ መሳሪያቸው ነው። የምግብ እጥረት አለባቸው። የምግብ ዋስትናቸው ዝቅ ያለ ነው። ስለዚህ ምግብ በመስጠት የምንፈልገውን ፖሊሲ እናስፈጽማለን፣ የምንፈልገውን የሀገሪቷን ሀብት እንወስዳለን፣ እንቀራመታለን ብሎ ነው የሚጠቀሙበት እነሱ። እና ምንድን ነው dialogue on equal footing እንዳንኖረን ነው የሚያደርግ። ማለት በእኩል ቁጭ ብለን ከሌሎች አገሮች ጋር የመነጋገር የመደራደር አቅም ያሳጣል።
ህብረቱ ያስቀመጠውን የአጀንዳ 2063 ውጥን በአህጉር ደረጃ በምልአት ተግባራዊ ባይደረግም እንደ ኢትዮጵያ ያሉ ጥቂት ሀገራት ግን በተጨባጭ ውጤት መሬት አውርደውታል። የአፍሪካ የምግብ ዋስትናን ለማረጋገጥ በሚደረገው ጥረት ውስጥ በማምረት አቅማቸው በስኬታማነታቸው ከሚጠቀሱት 10 የአፍሪካ ሀገራት መካከል የመሪነት ቦታውን የተቀዳጀችው ኢትዮጵያ መሆኗን ነው ባለሙያዎች የሚናገሩት።
አሁን መንግስት የሰራው ስራ ከፍተኛ ትኩረት ሰጥቶ የሚያስፈልገውን አስተዳደር ስራ የሚሰሩ ሰዎች መድቦ በቴክኒክ ሙያው የሚረዱ ሰዎች እዛው አስቀምጦ ነው ይሄ ስራ የሚሰራ ያለው። ለምንድን ነው የተሳካልን ስንዴ ስንል መንግስት ትኩረት ስለሚሰጥበት ነው።
እንደ አጠቃላይ አሁን ከአፍሪካ አጀንዳ 2063 አንጻር ስናይ የእርሻን አሁን as of today attain ማድረግ አለባቸው። የተሻለ attain የተሻለ ውጤት ላይ ካሉት 10 ሀገሮች ኢትዮጵያ አንዷ ናት እና አንዷ ብቻ አይደለችም፣ መሪ ናት። በተለይ በሰብልን በማምረት ኢትዮጵያ የአፍሪካ ቀዳሚ ሀገር ናት። የብዕር ሰብል ማለት ስንዴ፣ ገብስ፣ በቆሎ፣ ማሽላ ምናምን የሚባሉት ማለት ነው። የብዕር ሰብል በእንግሊዝኛው cereals የሚባለውን ምርት በማምረት አሁን አፍሪካ ቀዳሚ ናት። 10 ሚሊዮን ኩንታል ያላነሰ ኤክስፖርት አድርጋለች የውጭ የዓለም አቀፍ ተቋም መረጃም እንደሚያሳየው።
ይህንን ስኬት ኢትዮጵያ ልትጎናጸፍ የቻለችው በመንግስት ቁርጠኝነት በመሆኑ ሌሎች የአፍሪካ ሀገራት መሪዎች ኢትዮጵያን ተምሳሌት በማድረግ ለጋራ ግብ መስራት ይገባቸዋልም ብለዋል።
መንግስት ትኩረት ባደረገበት ቦታ ደግሞ ጥሩ ውጤት ተገኝቷል። ስለዚህ ለእኛም ትልቅ ትምህርት ነው። አፍሪካውያንም ከዚህ መማር ይችላሉ። እርሻ ደግሞ ቀላል ነገር ነው። በ6 ወር በ7 ወር ውጤቱን ነው የምናየው። የፋብሪካ ግንባታ አይደለም፣ ማዕድን ቁፋሮ አይደለም፣ ገና የሚፈለግ ነገር አይደለም። መሬቱ ያለ ነው፣ የሚያመርተው ነገር ይታወቃል። ያንን በተሻለ አስተዳደር ከሰራ ነው ብዙ ነገር ማምረት እንችላለን እና አፍሪካ ሀገሮች ከዚህ ብዙ መማር ይችላሉ። አፍሪካ ውስጥ አሁን ምግብ ራስን በመቻል የሚለው ነገር አንደኛ የመንግስት ቁርጠኝነት ያስፈልጋል። ሁለተኛ የሀገር ውስጥና የውጭ ኢንቨስተሮች ሊሳተፉበት የሚችሉ የገበያ ምሰሶዎች መገንባት አለባቸው በየሀገሩ። ሶስተኛ አሁን DRC የሚባለው ምናልባትም አፍሪካን በሙሉ መቀለብ የሚችል፣ ለአፍሪካ በሙሉ የኤሌክትሪክ ኃይል ማቅረብ የሚችል ኢንጋ dam የሚባል እዛ ወደ 54,000 ሜጋዋት ማምረት ይችላል። እሱን እንኳን መስራት አልቻልንም።
የአፍሪካ ሀገራት የህብረቱን የ2063 አጀንዳዎችን ለማሳካት በዋነኛነት መንግስታዊ መዋቅሮችን ማስተካከል፣ መልካም አስተዳደርን ማስፈንና ቃልን ወደ ተግባር ለመለወጥ መትጋት እንዳለባቸውም ተመላክቷል።